ዳሩ ምንድነው የሕይወት ውሉ? መኖር ካልቻለ አንዱ ለሁሉ።
ጥንትም ከድሮ የመጣ እውነት መተባበር ነው የእኛ ማንነት።
ሰው የረዳ በደግነቱ፣ ቁራሽ እንጀራ ለሌለው ቤቱ።
መኖር ነው ያገር ሰው ባህል እምነቱ አንዱ።
አሁን ይሄንን ሀብት እያሰባሰብን ያለ ወይም ያሰባሰብነውን ሀብት ወደ አጣዬ እና አንጾኪያ ገምዛ ወረዳ ወይም ኤፍራታና ግድምና አንጾኪያ ገምዛ ወረዳዎች እየላክን ነው። ይሄ የምንልከው ሀብት ግምታዊ ዋጋው ከ2 ሚሊዮን 400 ሺህ ብር በላይ ነው። አጠቃላይ እስካሁን ባለው ከ1000 ኩንታል በላይ እህል ተሰብስቧል። ይህን የተሰበሰበ እህል ለመጀመሪያው ዙር 600 ኩንታል አሁን እየላክን ያለ ነው። ስለዚህ 600 ኩንታል አሁን ለሁለቱ ወረዳዎች እኩል እናካፍላለን። በቀጣይም ሌሎች እህሎችን ጭነን የምንሄድበት ሁኔታ እየተመቻቸ ነው ያለው። በጥቅል ተወስዶ ሲታይ የወረዳችን ማህበረሰብ የተለያዩ የእህል አይነቶችን አሰባስቦ በዛሬው በዚህ በንቅናቄ አሁን ወደ ቦታው እየላክን ያለ ነው። ከ12 መኪና በላይ እህል የተጫነበት ሁኔታ ነው ያለው። አጠቃላይ ያው በቦታው ላይ ይሄንን ይዘን እንገኛለን። ወገኖቻችንን ከጎናቸው መቆማችንን እናረጋግጣለን። እዛ የተጎዱ፣ በጦርነቱ የደቀቁ፣ በትግራይ ወራሪ ቡድን የደቀቀ አካባቢ አለ፣ በጦርነቱ የተጎዳ አካባቢ አለ። ይህን አካባቢ በተገቢ መንገድ ማጠናከር ማቋቋም የግድ ያስፈልጋልና ጦርነቱ በዚህ ልክ ዋጋ ያስከፈለ ስለሆነ አሁን ሁሉም አካባቢ ያለው ማህበረሰብ በዚህ ልክ ንቅናቄ ፈጥሮ እኛ እንደ አሳግርት ወረዳ ከ1000 በላይ ኩንታል እህል ነው የሰበሰብነው። ይህን እህል አሁን ለመጀመሪያ ዙር 600 ኩንታል ነው የላክነው። ለሁለተኛው ዙር ደግሞ ቀሪውን እህል የበለጠ አሰባስበን የምንሄድበት ሁኔታ ይኖራል። የገንዘብ ድጋፎችም አሉ። በተጠናከረ መንገድ የክልሉ መንግስት እየደገፍን ያለ ነው። አሁንም ያለውን ሁኔታ በዛ መንገድ እየቀጠልን ያለንበት ሁኔታ ነው ያለው ማለት ነው። አመሰግናለሁ።
ነው ያን ጊዜ ሞቱ።
እኔ ነኝ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ እኔ ነኝ።
ሲሳይ ደምሴ እባላለሁ። የአሳግርት ወረዳ ትምህርት ጽሕፈት ቤት ኃላፊና ምክትል አስተዳዳሪ ነኝ። ያው ዛሬ በዚህ በህልውና ዘመቻ ጊዜ በክልላችን ውስጥ በወራሪው ኃይል የተፈጸመብንን ወረራና የኢኮኖሚ ድቀት ህዝባችንን መደገፍ ስላለብን የእኛም ወረዳ ማህበረሰብ አርሶ አደሩ የተለያዩ ድጋፎችን በማድረግ ላይ ነው ያለው። ከዚህም ውስጥ የአይነት፣ የእህል፣ የአልባሳት፣ የተለያዩ የቤት እቃዎች እንደዚህ እየተሰበሰበ ነው ያለው እና ለዛሬ ግን ወደ 660 ኩንታል በላይ የሚሆን እህል ከህብረተሰቡ የተሰበሰበ፣ ከአርሶ አደር የተሰበሰበ፣ እያንዳንዱ አርሶ አደር ለወገኔ ራሴ ደራሽ ነኝ በሚል ያዋጣውን እህል ለአጣዬ ከተማና ለኤፍራታና ግድም ወረዳ ድጋፍ ለመስጠት በመጓዝ ላይ ነው ያለ ነው ማለት ነው። በዚህም ከ3 ሚሊዮን ብር በላይ ግምት ያለው የምግብ እህሎች ነው ዛሬ ጭነን እየሄድን ያለ ነው ማለት ነው። ይህንን ስናደርግ ከዚህም በላይ ማህበረሰባችን አማራ በአማራነታችን በመጎዳታችን እጅግ በጣም ያዘነ ህዝብ ነው እየመራን ያለ ነው። ነገም መደገፍ መቻል አለብን። እኛ ካለን ላይ ቀንሰን ለእነሱ መድረስ መቻል አለብን በሚል እጅግ በጣም በሚገርም አማራዊ ስሜት ነው ህዝባችን ይህን ድጋፍ እያዋጣ የነበረው ማለት ነው። ይህም ብቻ አይደለም፣ በገንዘብም ጭምር ለክልላችን የጸጥታ ኃይል ማጠናከሪያ የሚሆን ከ5.3 ሚሊዮን ብር በላይ በአካውንት በክልሉ በተከፈተው አካውንት ገቢ እያደረግን ያለ ነው ማለት ነው። በዚህም ማህበረሰባችን እየተባበረ ነው ያለው ማለት ነው እና ዛሬ ይህን ሰጠን ብለን የምናቆመው ነገር አይደለም። ቀጣይም እስከሚጠናከር የደረሰው ውድመት እጅግ በጣም ከባድ አሳዛኝ ነው። በህልውና ዘመቻውም በቦታው ዘምቼ አይቼዋለሁኝ፣ አረጋግጫለሁኝ እና ትንሽ አማራ በመሆን ይህን ያህል ውድመት መድረሱ አሳዛኝ በመሆኑ ይህን ሊመልስ የሚችል ከመውራትና ከመቆጨት ባለፈ ለነሱ መድረስ ወሳኝ ስለሆነ የሚጠቅመውን ነገር ይዘን ወደ ቦታው ለመጓዝ ተነስተናል ማለት ነው።
እሱ ነው እኔን ሰው ያረገኝ ያቆመኝ።
አባት እናቴን።
ስሜ ሲሳይ ወልደአማኑኤል ይባላል። የሰሜን ሸዋ ዞን ምክትል አስተዳዳሪ ነኝ። እንግዲህ ከዚህ በፊት ደጋግመን በተለያየ የሚዲያ አማራጭ እንደገለጽ ነው ወራሪውና ተስፋፊው የትህነግ ቡድን በሀገራችንን ለመበታተን በአፋር ክልልና በአማራ ክልል በርካታ ጥቃቶችን ፈጽሟል። ከነዚህ የጥቃት ሰለባ ውስጥ ደግሞ ሰሜን ሸዋ አንዱ ነው። ሰሜን ሸዋ ውስጥ በአጠቃላይ ወደ 14 የሚደርሱ ከተማ አስተዳደሮችና ወረዳዎች ላይ ገብቶ የግለሰብ ንብረት፣ የመንግስት ተቋማት በርካታ ጥፋቶችን ፈጽሟል። በርካታ ወገኖቻችንም ተፈናቅለው ወደዚህ ወደ ደብረ ብርሃን የመጡበት ሁኔታ ነበር። እነሱን መልሶ ማቋቋም የሁላችን ስራ ነው። ይሄ በመንግስት በጀት በመንግስት አቅም ብቻ የሚቻል አይደለም። ረጂ ድርጅቶች እያገዙን ይገኛሉ። አሁንም በቀጣይም ያግዙናል። ከዚህ በመለስ ግን ህብረተሰባችን እርስ በራሱ የሚተጋገዝበትን ኢትዮጵያዊነት ባህላችን እንግዲህ ያለውን ተካፍሎ መብላት ችግርን መጋራት ነውና በዞናችን ያሉ ጥቃቱ ያልደረሰባቸው ወረዳዎች ህብረተሰባቸውን አስተባብረው ጥቃት የደረሰባቸውን ወረዳዎች በማቋቋም ረገድ እንዳቋም ተቀምጦ ከዚህ በፊትም በርካታ ስራዎች ተሰርተዋል። በዛሬው ዕለት እዚህ የምንገኘው የአሳግርት ወረዳ ከህብረተሰቡ አጠቃላይ 660 ኩንታል አጠቃላይ ግምቱ 3 ሚሊዮን ብር የሚደርስ የምግብ እህል በአሁኑ ሰዓት ለኤፍራታ ግድምና አጣዬ አካባቢ ለማገዝ ይዞ ተገኝቶ ነው። ይሄ የመጀመሪያ ዙር ድጋፉ ነው። ቀጣይም ይሄን አጠናክሮ ይቀጥላል። ሌሎች ወረዳዎቻችንም ይሄን ድጋፍ አጠናክረው እየቀጠሉ ነው። የተጎዱ ወረዳዎችን የማቋቋም የማገዝ ስራ ተጠናክሮ እየቀጠለ ነው። ከዚህ በፊት በዞናችን ብቻ ሳይሆን ተዞናችንም ማለፍ ብለን የህብረተሰባችን አንድነት በሚያጠናክር መልኩ ለዋግምራ ዞን አካባቢ ከምንጃር ሸንኮራ እንደዚሁ ድጋፍ አድርገናል። ከዞናችን ማለፍ ብለንና በአጠቃላይ የህብረተሰቡ ተነሳሽነት ማንም ጎትጉቶት ማንም ቀስቅሶት ሳይሆን የማስታወስ ስራ ነው የተሰራው። ሀብት ንብረቱ ሲያሰባስቡ በደስታ ነው። አሁንም እርስ በርሳችን በመደጋገፍና በማቋቋም አንድነታችንን የምናሳይበት ወቅት ነው። ቀጣይም ድጋፉ ተጠናክሮ ይቀጥላል ማለት ነው። ዛሬ አሳግርት ያደረገውን ድጋፍ ከልብ እናመሰግናለን። አጠናክረን እንቀጥላለን።
ሰላም ያገር ሰው ያገር ሰው እንደው ያገር ሰው፣ ሰላም ያገር ሰው ያገር ሰው እንደው ያገር ሰው፣ በአንድ ማድ ገበታ ያገር ሰው አብሮ የሚቆርሰው እንደው ከምር ከምር እንደው ከምር እንደው ከምር ከምር እንደው የምር እንዴት ያምርብናል ከምር ተዋደን ስንኖር።
አከለው ደምሴ ይባላለሁ። የአጣዬ ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት ኃላፊ ነኝ። ያው የአሳግርት ወረዳ አስተዳደር ከተማችን ላይ በጁንታውና ከጁንታውም በፊት ተፈጥሮ በነበረው የጸጥታ ችግር ጉዳት ለደረሰባቸው ወገኖች ከህዝቡና ከከተማ አስተዳደሩ ከወረዳ አስተዳደሩ በማሰባሰብ የአምስት መኪና ወይም አምስት አይሱዙ 300 ኩንታል አካባቢ የሚሆን የተለያዩ ጥራጥሬዎችን ለከተማችን ገቢ አድርገዋል። እንግዲህ ብዙ ከተሞችና ከወረዳ ከተለያየ ወይም ከሰሜን ሸዋ ዞን በተለያየ ጊዜ እየመጡ ለህዝባችን የተለያዩ ድጋፎችን ሲያደርጉ ቆይተዋል። ይሄ ደግሞ አንዱ ከሰሜን ሸዋ ዞን ወረዳዎች ውስጥ አንዱ የአሳግርት ወረዳ ይህን ያህል ድጋፍ ለህዝባችን አለንልህ፣ ከጎንህ ነን፣ የደረሰው ጉዳት የእኛም ጉዳት ነው በሚል ስሜት አሰባስቦ ያመጣው ስለሆነ እጅግ ታላቅ የሆነ የከበረ ምስጋና አለን።
የተደረገልን ድጋፍ ቀላል የሚባል አይደለም። ምናልባትም ተደጋጋሚ ጉዳት የደረሰበት ህዝብ ቢሆንም የዚህን ህዝብ ችግር በዚህ ብቻ መቅረፍ የሚቻል ባይሆንም ግን ደግሞ ይህን ህዝብ ቀጣይ አዲስ ህይወት መጀመር እንዲችል፣ ራሱን ማቋቋም እንዲችል ትልቅ አሻራ የሚያስቀምጥ ድጋፍ ስለሆነ ለተደረገልን ድጋፍ አሁንም በድጋሚ ህዝቡንና ከተማ ወይም ደግሞ ወረዳ አስተዳደሩን በከፍተኛ ሁኔታ ማመስገን እንፈልጋለን። እንግዲህ ሌሎች የሰሜን ሸዋ ዞን ህዝቦች ብቻ አይደለም፣ በክልሉ ውስጥ ያሉ ሌሎች አካባቢዎችም እዚህ አካባቢ የደረሰው ጉዳት ህዝቡ ላይ በንብረትም በሰው ህይወትም ከፍተኛ ከጁንታውም በፊት በጁንታውም ከሌሎች አካባቢዎች በተለየ ሁኔታ ሰፊ ጉዳት የደረሰበት ህዝብ ስለሆነ በተለያየ መንገድ እናንተንም በማየት ሌሎችንም ከዚህ በፊት ለዚህ አካባቢ ድጋፍ ያደረጉ ወገኖችን በመመልከት ለዚህ ህዝብ ከጎኑ ሆኖ በነበረበት ቁመና ላይ እንዲገኝ የራሳችሁን ድጋፍ እንድታደርጉልን፣ ትኩረታችሁን ወደዚህ አካባቢ እንድታደርጉ ያው ምኞታችን ነው። ላደረጋችሁት ድጋፍ የአጣዬ ከተማ አስተዳደር ለየትኛውም አካባቢ ቢሆን ከፍተኛ የሆነ ምስጋና እንደሚያቀርብ ከወዲሁ ማሳሰብ እንፈልጋለን።
ደጉ የማይለያይ አብሮ የሚበላ አብሮ የሚጠጣ ለእናት ሀገሩ ብሎ መጣ። በስራ መቱ ተሰባስበናል፣ ኢትዮጵያዊነት አንድ አድርጎናል። ከአድማስ ማዶ እዚህም ያለን እንደ ትናንቱ ዛሬም አንድ ነን፣ እንደ ትናንቱ ዛሬም አንድ ነን። ይሄ ሰው አማራ ኧረ የሚለው ማን ነው? ይሄ ሰው ኦሮሞ ኧረ የሚለው ማን ነው? ይሄ ሰው ጉራጌ ኧረ የሚለው ማን ነው? ይሄ ሰው ከትግራይ ኧረ የሚለው ማን ነው? ይሄ ሰው ከደቡብ ኧረ የሚለው ማን ነው? ቢለያይም ቋንቋ ደማችን አንድ ነው፣ ደማችን አንድ ነው።
ጌታሰው አበበ የኤፍራታና ግድም ወረዳ ምክትል አስተዳዳሪና ግብርና ጽሕፈት ቤት ኃላፊ ነኝ። እንግዲህ ያው በወረዳችን እንደ ሌሎች አካባቢዎች ሳይሆን የኛ ለየት የሚያደርገው በተለይም በኦነግ ሸኔ ከ7 ጊዜ በላይ የተደበደበና በስምንተኛ ዙር ደግሞ በጁንታው የወራሪ ኃይል የተደበደበ ነው። በዚህ ልክ አርሶ አደሩ በተለይ ያመርት የነበረው የመስኖ አጠቃላይ እንቅስቃሴው late የሆነበትና ወደኋላ የቀረበት ነው። ይህንን ከግንዛቤ በማስገባት ደግሞ የተለያዩ ወረዳዎች በዞናችን ውስጥ ያሉ፣ በክልሉ ውስጥ ያሉ በተለይ ጉዳቱ ያልደረሰባቸው አካባቢዎች ድጋፍ እያደረጉልን ይገኛሉ። በዚህም መሰረት የአሳግርት ወረዳ ለወረዳችን ለተፈናቀሉ የዕለት ደራሽ ምግብ ይዞልን መጥቷል። ትልቅ ልባዊ ምስጋና በወረዳ አስተዳደር ምክር ቤቱ ስም አቀርባለሁ። እንግዲህ በተደረገልን ድጋፍ ምናልባትም ድጋፍ የሚያመለክተው ችግሩን መቅረፍ ሳይሆን አንድነትና አለኝታነትን መግለጽ ነው። ከዚህ አንጻር ትልቅ ልባዊ አክብሮት ነው ያለን። ሌላው እንግዲህ በተለያየ ጊዜ በተለያዩ ክልሎች የእኛንም ክልል ጨምሮ ጁንታው እየወረረበት ያለና አካባቢውን እያፈናቀለበት ያለ ደረጃ አለ። ለዚህ ዋናው መፍትሄ የሚሆነው አካባቢያችንን ማደራጀት፣ መጠበቅ እና የሰው ኃይላችንን ማጠናከር ነው። ካልሆነ መፍታት አይቻልም። ስለዚህ የሰው ኃይል ማጠናከር መቻል አለብን፣ ማደራጀት መቻል አለብን፣ አንድነት መፍጠር መቻል አለብን፣ ውስጣችን ያሉ ሰርጎ ገቦችን ማስወጣት መቻል አለብን። ይህን እየሰራን ጎን ለጎን አርሶ አደሩ በተለይ እርሻ ስራ ውስጥ መግባት መቻል አለበት። የመስኖ ስራችንን በአግባቡ መስራት መቻል አለብን። እንደ ወረዳም ከዞን ሲታይ አንደኛ ደረጃ መስኖ የሚሸፍን የኛ ወረዳ ነው። ከ5400 ሄክታር በላይ ያለው እሱ ሙሉ በሙሉ ወደ ልማት ገብቷል። በቆላ ስንዴም ከዞኑ ሶስተኛ ደረጃ ይዘን ከ271 ሄክታር በላይ እያለማን እንገኛለን። ይህን አጠናክረን በመቀጠል በኢኮኖሚ የዳበርን መሆን መቻል አለብን። የደቀቀው ኢኮኖሚያችንን መመለስ መቻል አለብን። ሁሉም የክልሉ አካባቢ በዚህ ልክ ርብርብ አድርጎ አርሶ አደሩን፣ የከተማ ነዋሪውንና ነጋዴውን ተጠቃሚ ማድረግ መቻል አለብን።
ደጉ የማይለያይ አብሮ የሚበላ አብሮ የሚጠጣ ለእናት ሀገሩ ብሎ መጣ። በስራ መቱ ተሰባስበናል፣ ኢትዮጵያዊነት አንድ አድርጎናል። ከአድማስ ማዶ እዚህም ያለን እንደ ትናንቱ ዛሬም አንድ ነን፣ እንደ ትናንቱ ዛሬም አንድ ነን። ይሄ ሰው አማራ ኧረ የሚለው ማን ነው? ይሄ ሰው ኦሮሞ ኧረ የሚለው ማን ነው? ይሄ ሰው ጉራጌ ኧረ የሚለው ማን ነው? ይሄ ሰው ከትግራይ ኧረ የሚለው ማን ነው?
አንድ ነው። በእናት የማበሻ በአባት የማበሻ፣ በእናት የማበሻ በአባት የማበሻ፣ አንድ ናት ኢትዮጵያ እስከ መጨረሻ፣ አንድ ናት ኢትዮጵያ እስከ መጨረሻ። በእናቴም አንድ ነኝ በአባቴም አንድ ነኝ፣ በእናቴም አንድ ነኝ በአባቴም አንድ።